የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በትያጥሮን ቤተ ክርስቲያን ውስጥ ላሉ ቅዱሳን ጌታ ኢየሱስ ክርስቶስ ያስተላለፈውን መልእክት ባለፉት ክፍለ ጊዜያት ሰፋ አድርገን ተመልክተናል። በትያጥሮን ቤተ ክርስቲያን ውስጥ ጌታችን ኢየሱስ ክርስቶስ የመምጣቱን ተስፋ ተናግሯል። በተለይ በዚያች ቤተ ክርስቲያን እጅግ ድቅድቅ ጨለማ በወረሳት፣ የኤልዛቤል አሰራር በነገሰባት በዚያች ቤተ ክርስቲያን ውስጥ ላሉት ቅሬታዎች በቁጥር 25 ላይ፣ ራእይ ምዕራፍ 2 ቁጥር 25 ላይ እስክመጣ ድረስ ያላችሁን ጠብቁ የሚል መልእክት እንዳስተላለፈ እናስታውሳለን። ይሄንን ባለፈው ክፍለ ጊዜ ተመልክተናል። እንግዲህ የሚያመለክተን ምንድን ነው? መልእክቱ በአጠቃላይ ወቀሳውም ቢሆን፣ ያስተላለፈው ነቀፋም ቢሆን፣ እንዲሁም ያመሰገነው ምስጋናም ቢሆን እሱ እስከሚመጣ ድረስ ያሉትን አማኞች የሚመለከት መሆኑን የምናይበት ነው። እንግዲህ በባለፈው የጴርጋሞንን ዘመን በታሪካዊ ገጽታው ለጴርጋሞን በተጻፈው መልእክት ውስጥ የተገለጸውን የቤተ ክርስቲያን ታሪካዊ እይታ ተመልክተናል። እንግዲህ አሁን ዛሬ ባለን በዚህ ፕሮግራም ደግሞ ለትያጥሮን ቤተ ክርስቲያን የተላለፈው መልእክት በቤተ ክርስቲያን ታሪክ ውስጥ እንዴት እንደተፈጸመ፣ ምክንያቱም ትንቢታዊ ገጽታ አለው። እንዲሁ የወቅቱ ለትያጥሮን አማኞች የተላለፈ መልእክት ብቻ ሳይሆን ጌታ እስኪመጣ ድረስ ለሚገኙ ክርስቲያኖች፣ በቤተ ክርስቲያን ውስጥ ላሉ ለሁሉም ሰዎች የተነገረ ትንቢታዊ መልእክትም ነው። ትንቢታዊ ገጽታም ያለው ነው። ያንን እንመለከታለን። እንግዲህ ምንድን ነው በተለይ ይሄ የትያጥሮን ገጽታ በቤተ ክርስቲያን ታሪክ ውስጥ የሚጀምረው ከ590 ዓመተ ምህረት እስከ 1517 ድረስ ባለው የመካከለኛው ዘመን የቤተ ክርስቲያን ታሪክ ውስጥ የሚታይ ገጽታ ነው። በትያጥሮን ቤተ ክርስቲያን የተነገረው መልእክት ማለት ነው። 590 የሚታወቀው ታላቁ ግሪጎሪ የተባለው የሮሙ ፖፕ ወደ ስልጣን የመጣበት፣ ወደ መንበረ ጵጵስናው የገባበት ጊዜ ነው። እንግዲህ ይሄ ታላቁ ግሪጎሪ በፖፖች ታሪክ ውስጥ ታላቁ በመባል መጠራት የጀመረ ትልቅ ታዋቂ የሆነ ሰው ነው እና ቀደም ባሉት በጴርጋሞን ዘመን ውስጥ ማለት ነው ከ312 ጀምሮ እስከ 590 ባለው ክፍለ ዘመን ውስጥ የነበሩት የቤተ ክርስቲያን ውድቀቶች ወደዚህኛው ዘመን መጥተው እንዴት ከፍ ባለ ደረጃ እንዳደጉ የምናይበት ሁኔታ ነው ያለው። በዚህ ፖፕ አማካኝነት የተገለጡ በተለይ የኤልዛቤልን አሰራር የሚገልጹ፣ በትያጥሮን ቤተ ክርስቲያን ውስጥ የነበሩትን ውድቀቶች የሚያሳዩ ነገሮችን እናያለን። ከዚህ ከ590 ጀምሮ ባለው የቤተ ክርስቲያን የመካከለኛው ዘመን ታሪክ ውስጥ ማለት ነው። ልብ በሉ፣ ስሙ ክርስትና ነው። የክርስትና ነገሮች ጨርሰው አልጠፉም። ነገር ግን እጅግ ከፍ ባለ ጥበብ አሕዛባዊ ልማዶች በክርስትና ዓለም ውስጥ የበላይነት እንዲይዙ ማድረግ ነው። ትልቁ ጠላት የሰራው ስራ ይሄ ነው እና ግሪጎሪ እንደውም ከክርስትና ስብከቶችና ከክርስቲያናዊ አገልግሎት ይልቅ ይበልጡን በሮም ቤተ ክርስቲያን የበላይነት የተጠመደ ሰው እንደሆነ እናያለን። በዛ ዘመን የሮም መናገሻ ከተማ ከምዕራብ ወደ ምስራቅ ተሻግሮ እንደነበረ ታሪክ ያስረዳል። ቁስጥንጥንያ የተባለችዋ ከተማ ለሮም ዋነኛ መናገሻ ሆና ነበር እና በሮም በዚያ ወቅት ማለት ነው የበላይነታቸውን ይዘው የነበሩት እነዚህ ፖፖቹ የመንግስት መናገሻ ወደ ቁስጥንጥንያ ሲሄድ ቅር ተሰኝተዋል። ምክንያቱም የእነሱንም የበላይነት የሚነካ ሆኖባቸዋልና ማለት ነው። የጴጥሮስ መንበር ወይም እንግዲህ ጴጥሮስን ሊቀ ሐዋርያት የሐዋርያት ሁሉ ከፍ ያለ አለቃ ነው ብለው ስለሚያምኑ እዛ ያለውም ደግሞ መንበሩ ወይም የክርስትናው ማዕከል በመላው የክርስቲያኑ ዓለም ላይ ከፍ ያለ ስልጣን ያለው ነው ብለው ስላሰቡ ያ ወደ ቁስጥንጥንያ ወደ ምስራቅ ሲሻገርባቸው በዚህ ቅር ተሰኝተዋል። ልብ በሉ። ይህም ብቻ አይደለም። በቁስጥንጥንያ ደግሞ ሌላ አዲስ የሆነ የክርስትና አወቃቀር ነበረ። እሱ ደግሞ በግሪኮች ማለት በግሪክ ቤተክርስቲያን በፓትርያርክ የሚመራ ነው። ልብ በሉ። እና በወቅቱ ዮሐንስ አራተኛ የተባለ አንድ የቤተ ክርስቲያን መሪ የነበረበት ጊዜ ነው። እና እሱ ደግሞ ቁስጥንጥንያ ያለችዋን ቤተ ክርስቲያን የበላይ ለማድረግና በዓለም አንደኛ ማዕረግ ያላት ቤተ ክርስቲያን ለማድረግ መስራት ጀመረ። ምክንያቱም የመንግስት ማዕከል ወደ ቁስጥንጥንያ ስለመጣ ማለት ነው። በዚህ የተነሳ አሁን በሁለቱ መሃል ጠብ ተፈጠረ፣ ሽኩቻ። እና ግን በሌላ በኩል የሮም ቤተ ክርስቲያን እንዲያውም በሮም ከተማ ላይ ከእምነት ከክርስትናው ከቤተ ክርስቲያኑ ወጣ በማለት በዓለማዊ መድረክ ራሱ ትልቅ ኃይል ለመሆን ቻለች። ለምን? ዋነኛው መንግስት ወደ ምስራቅ ስለሄደላት፣ በሌላ በኩል ዓለማዊውን አስተዳደርና አገዛዝ ጭምር ወደ መያዝ መጣች ማለት ነው። ስለዚህ አሁን ምን ማለት ነው? የአሕዛብ ልማዶች ወደ ክርስትና ዓለም ውስጥ የሚገቡበት እድል ተፈጠረ ማለት ነው። መንግስታዊ ስልጣን ወደ ቤተ ክርስቲያን ውስጥ ሲገባ እንዴት አድርጎ ሌሎች ዓለማዊ ልማዶች የጣዖት አምልኮም ልማዶች እንዴት ሊገቡ እንደሚችሉ በዚሁ መረዳት እንችላለን። እና ይሄ ሰው ታላቁ ግሪጎሪ በዛን ጊዜ የነበረው በተለይ ከ590 እስከ 604 ድረስ በመሪነት የቆየ ነው። የቤተ ክርስቲያን ፖፕ ሆኖ የቆየ ነው። በአብዛኛው የሚታወቀው በምንድን ነው ብለን ስንል ስዕሎችን እና ቅርጻ ቅርጾችን በቤተ ክርስቲያን ውስጥ ቦታ እንዲያገኙ፣ ስፍራ እንዲሰጣቸው፣ ቅርጻ ቅርጾች እንዲተከሉ፣ ስዕሎችም በየስፍራው እንዲለጠፉ በማድረግ ክርስቲያኖች ለስዕሎች እንዲሰግዱ በማድረግ በኩል ከፍተኛ ሚና የተጫወተ ነው። እንደዚሁም ቀደም ብለው የሞቱ ቅዱሳን ተብለው የሚታወቁት በሙሉ መታሰቢያ እንዲኖራቸው እንዲሁም አጽማቸው ስራ ሊሰራ ተአምር ሊሰራ እንደሚችል ከዚህም በላይ ደግሞ በስማቸው የተለዩ በዓላት እንዲከበሩላቸው ትኩረት ሰጥቶ ስራ የሰራ እንዲህ አይነቱን ትምህርትና አሰራር በምዕራቡ የክርስትና ዓለም ውስጥ ያስጀመረ ሰው ነው ግሪጎሪ ማለት ነው። ይሄ ደግሞ ወደ ምንድን ነው? ለእግዚአብሔር ብቻ ሊቀርብ የሚገባውን ስግደት ልብ በሉ፣ ብቻውን ሊመለክ የሚገባው እግዚአብሔር ለሱ ብቻ መቅረብ ያለበት ስግደት አሁን በቅዱሳን ስም በጌታም በቅዱሳንም ስም ለተቀረጹና ለተሳሉ ስዕሎች እንዲቀርብ ለማድረግ አስችሏል ማለት ነው። ይሄ እንግዲህ በተዘዋዋሪ ውጪ ባለው ዓለም በአሕዛቡ ዓለም ለጣዖት ይቀርብ የነበረው አምልኮና ስግደት በቀጥታ ሽፋን አግኝቶ በቅዱሳን ስም ሽፋን አግኝቶ ቤተ ክርስቲያን ውስጥ እንዲገባ ማድረግ ነው። ይሄም አያችሁት ኤልዛቤል ያስተማረችው ትምህርት ነው። ባሪያዎቼ ለጣዖት የታረደውን እንዲበሉ ወይም ጣዖትን እንዲያመልኩ እንዲከተሉ ማለት ነው። የተለያዩ መስዋዕቶች፣ የተለያዩ በዚያ ስም የሚከበሩ በዓላትና ለዚያ የሚቀርቡ መስዋዕቶች ከመኖራቸው አኳያ እንዲህ አይነት ነገሮች የተጀመረበት ጊዜ እንግዲህ አሁን በክርስትናው ዓለም ውስጥ የምዕራቡ የሮም ቤተ ክርስቲያን የበላይነቷን እየያዘች እየያዘች በምትመጣበት አካሄድ በጣም ብዙ አምልኮዎች ተፈጠሩ ማለት ነው። በተለይ ለስዕልና ለቅርጻ ቅርጾች የመስገድ አምልኮ በምዕራቡም በምስራቁም መስፋፋት ጀመረ። አሁን ይሄን የሚቃወሙ ደግሞ አንዳንድ ሰዎች ተነሱ። በአንድ ወቅት በታሪክ ውስጥ ሊዮን የተባለ ንጉሥ ተነሳ። በስድስተኛው ክፍለ ዘመን ማብቂያ አካባቢ ማለት ነው። ይሄ ሰው በዛ ጊዜ ከምስራቃውያን ጋር ጦርነት ነበረበት። በመስቀል ጦርነት ውስጥ ሽንፈት ገጥሞት ነበርና የወሰደው እንዴት ነው? እኛ ክርስቲያኖች ለስዕል ስለምንሰግድ ነው የተሸነፍነው የሚል አይነት መረዳት ውስጥ ገብቶ ስዕሎች በአጠቃላይ ከምስራቁ ዓለም እንዲወገዱ አዋጅ አውጥቶ ነበር። ነገር ግን የምዕራቡ መሪዎች፣ የቤተ ክርስቲያን መሪዎችና ብዙ ክርስቲያኖች በቃ ተቃወሙት። እንደዚሁ መሪ የሆኑት ያንን ለስዕል መስገድን ለማስቆም ጥረት ቢያደርጉም ግን እነ ግሪጎሪ የሰሩት ስራ፣ ከዛም በኋላ የምስራቁም የምዕራቡም የቤተ ክርስቲያን መሪዎች ያሰረጹት ማስረጽ ግን ወደ ሕዝቡ ገብቶ ሕዝቡም ቢሆን ደግሞ ከአሕዛብ ወደ ክርስትና እንዲሁ መቀላቀል ነው። ያው የመንግስት ሃይማኖት ስለሆነ ሰዎች ዝም ብለው ነው ክርስቲያን የሚሆኑት። አዲስ ሕይወት፣ ዳግም ልደት የሚባል ነገር ብዙም የለም። በቃ በውሃ መጠመቅ በቂ ነበረ ክርስቲያን ለመሆን። ስለዚህ የሕይወት ለውጥ ባለመኖሩ በአሕዛብና በክርስቲያኖች መካከል ልዩነት የጠፋበት ነገር ስላለ ለስዕል መስገድ፣ ለቅርጻ ቅርጾች መስገድ እንደ ነውር እስከማይታይ ድረስ ነግሶ ነበር። ይሄ ምን ማለት ነው? በቃ ጠባዩን እንዴት ከፍ ባለ ደረጃ ቀይሮ እንደነበረ ነው የምንረዳው። እና መጨረሻ እንደውም የሕግ ድጋፍ አገኘ ማለት ነው። እነዛ ነገስታት ለስዕል መስገድን ለማስቆም የሰሩት ስራ በሌላ በመንፈስ ቅዱስ ኃይል የታገዘ ወይም በክርስትና ምክንያት አይደለም፣ በራሳቸው መንገድ ነው። ስለዚህ ምንድነው የሆነው? ተቀለበሰ። ተቀለበሰና በሌሎች ዘመናት እነ አይሬኔ በምትባል አንዲት ንግስት እንዲሁም ታዎዶራ በተባለች ንግስት ዘመን የስዕል እና የቅርጻ ቅርጽ ስግደት የበለጠ ተጠናክሮ እንዲቀጥል አዋጅ ወጣ። ይህንን የሚቃወሙ በዛ ዘመን የነበሩ በምስራቁ ዓለም በተለይ አንዳንድ ክርስቲያኖች ነበሩና እነሱም በግፍ ታላቅ መከራ ሲደርስባቸው ነው የምንመለከተው። በተለይ በታዎዶራ በተባለችዋ ንግስት ዘመን በአንድ ቤተ ክርስቲያን ውስጥ ሰብስበው እነዚህን አንሰግድም ያሉትን ቅዱሳን እንዴት አድርገው መከራ እንዳደረሱባቸው የቤተ ክርስቲያን ታሪክ ያስረዳል ማለት ነው። እንግዲህ በዚህ ክፍለ ዘመን ውስጥ፣ ክፍለ ዘመኑ ሰፊ ነው። እስከ 15ኛው ክፍለ እስከ 16ኛው ክፍለ ዘመን መጀመሪያ ድረስ የሚሄድ ነው እና በየክፍለ ዘመኑ የምናየው ነገር አለ። አንደኛው በቃ የአንዲት የሐሰት አሰራር የተከተለች አካል የበላይነትን የሚያነግስ፣ ቀጥሎ ደግሞ እንደዚሁ በውጭ ካለው ከአሕዛብ ልማድ ጋር የማዋሃድ ስራና የወንጌል አገልግሎት በክርስቶስ ኢየሱስ ብቸኛ አዳኝነት የማመን ነገር እና በእግዚአብሔር ጸጋ የመዳን ነገር ጨርሶ እንዲጠፋ የተሰራበት ዘመን ነው። እንደውም የቤተ ክርስቲያን የጨለማው ዘመን እስኪባል ደርሷል ይሄ ዘመን ማለት ነው። እና ለምሳሌ አንዱን ብንጠቅስ በኢኖሰንት ሶስተኛ በተባለው ዘመን በጣም የሚገርም አይነት ነገር ነው። የሮምን የበላይነት የማንገስ ስራ ከመሰራቱ ባሻገር በዚህ ጉዳይ ላይ ራስ ክርስቶስ ብቻ ነው፣ መዳንም በእርሱ ብቻ ነው፣ የጳውሎስ መልእክታት እንደሚናገሩት በአጠቃላይ ከእግዚአብሔር ጋር ያለን ግንኙነት በጸጋ ላይ የተመሰረተ ነው የሚለውን እውነት የተከተሉ አማኞችን፣ ቅዱሳት መጻሕፍትን የሚከተሉትን፣ ሕይወታችንን በመጽሐፍ ቅዱስ እንምራ የሚሉ ብዙ አማኞችን በጣም በሚገርም አይነት መከራ ትልቅ ሰማዕትነት እንዲቀበሉ ያደረጉበት ዘመን ነው። በ1209 ያለውን ስደት ስንመለከት የሸለቆ ሰማዕታት የሚባሉ ቅዱሳን ክርስቲያኖች ነበሩ። በአልፕ ተራራ ግራና ቀኝ ውስጥ የሚገኙ እነዚያ ሰዎች የእግዚአብሔርን ቃል ብቻ እንከተል በማለታቸው በሌላ የመንግስት ኃይል አይደለም። ራሷ በዛ ዘመን የነበረችው የምዕራብ ቤተ ክርስቲያን ራሷ መንግስት ሆናለች እና ሰራዊት እያዘመቱ እነዚህን ክርስቲያኖች ከያሉበት እያወጡ ብዙ መከራዎችና ግድያዎች ፈጽመውባቸዋል ማለት ነው። እና ኤልዛቤል በባህሪዋ የእግዚአብሔርን ነቢያት ታስገድል ነበረ። ኤልዛቤል በባህሪዋ ጣዖት ታስመልክ ነበረ። የእግዚአብሔርን ስም ሽፋን እያደረገች ጾምና ጸሎት እያወጀች እነ ናቡቴን ታስገድል ነበረ። ልክ እንደዚህ መንፈሳዊ ልባስ በመስጠት ልክ በክርስትና ላይ እንደተነሱ ሰዎች አድርጎ በመውሰድ በክርስቲያኖች ላይ ከፍ ያለ መከራን ያደርሱ ነበር። ለምሳሌ አንድ አማኝ እንደዚሁ ወጣት የሆነ ክርስቲያን ለእግዚአብሔር እውነት በቆመ ሰዓት እሱን የገደሉትን ሰዎች፣ አዎ ገደሉት፣ ግን እሱን የገደሉትን ሰዎች ምንድነው ያሏቸው? ዳዊት ጎልያድን እንደገደለ አነጻጽረው ማለት ነው። ጎልያድ እንደሞተ አድርገው ነው የወሰዱት። በጣም የሚገርም ነገር ነው። የሚጠቅሱት ጥቅስ እንደዚህ እያደረጉ ነው። ልክ መንፈሳዊ ልባስ ይሰጡታል። ከዛ በኋላ ክርስቲያኖችን በሚያጠፉበት ሰዓት ለዛ የሚሆን ነገር ከእግዚአብሔር ቃል ይጠቅሱ ነበር። ልክ እግዚአብሔርና ንጉሱን ሰድቧል ተብሎ ናቡቴ በግፍ እንደተገደለው አይነት ማለት ነው። እና አሳዛኝ ክፍለ ዘመን ነው ያ ክፍለ ዘመን። ነገር ግን ጌታችን ኢየሱስ ክርስቶስ ይህንን ሁሉ ያውቅ ነበረ። አዎ ኤልዛቤል ምን እየሰራች እንደነበረ ይመለከት ነበረ። ስለዚህም ወደፊት እሱ በኤልዛቤል ላይ ፍርድን ይሰጣል። ስለዚህ ይሄ በእርግጥ የሚፈጸመው ወደፊት ነው። ለምን? የትያጥሮን ቤተ ክርስቲያን ገጽታ ጌታ እስከሚመጣ ድረስ ይቆያል። ይሄ በጣም ልብ ሊባል ይገባዋል። እስክመጣ ድረስ ያላችሁን ጠብቁን የተባሉት ክርስቲያኖቹ። ስለዚህ የትያጥሮንን ገጽታ የያዘው የክርስትና ዓለም አሁን እገሌና እገሌ የሚባል አይደለም። አሁን ዝም ብለን የተለያዩ የክርስትና እምነት ስሞች አሉ፣ ይሄኛው ቤተክርስቲያን ነው ያኛው ቤተክርስቲያን ነው ብለን መውሰድ አይገባንም። አፍአዊ ገጽታ ያለው እንዲሁ እውነተኝነት የሌለው የትኛውም ቦታ ያለ የክርስትና ዓለም ሁላችንም ውስጥ ያለ አፍአዊነት በዚህ ገጽታ የሚታይ ነው። በትያጥሮን ገጽታ ጌታ እስኪመጣ ድረስ ይቆያል። ይሄ ጌታ እስኪመጣ ድረስ የሚቆየው ገጽታ የሚፈረድበት ከመነጠቅ በኋላ ይሄ ነው መታየት ያለበት። የተጀመረው በ590 ይሁን እንጂ እስከ 517 ብቻውን በዓለም ላይ ገኖ የሚታይ ገጽታ ይሁን እንጂ ከዛ በኋላ አልቆመም። ራሱ በአብያተ ክርስቲያናት መካከል የሚመላለስ በመቅረዞቹ መካከል የሚመላለሰው ኢየሱስ ራሱ በፍርድና በዳኝነት ምላሽ ይሰጥበታል። እዚህ ላይ ምንም አይነት አገልግሎት የለም። ያለው አገልግሎት ምንድን ነው? እስክመጣ ድረስ ያላችሁን አጽንታችሁ ጠብቁ ነው የተባለው። ከዛ በኋላ ለቅሬታዎቹ ተስፋ ሰጥቷል። ድል ለነሱት ተስፋ ሰጥቷል። ምንድን ነው ያ ተስፋ የሚለውን ጥቂት እንመልከትና እናበቃለን ማለት ነው። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላ ሰሪ ዕቃም ይቀጠቀጣሉ፣ የንጋትንም ኮከብ እሰጠዋለሁ ይላል። በትያጥሮን ቤተ ክርስቲያን ውስጥ ድል የነሳ አማኝ አለ። እነዚህ ድል ነሺዎች እዚህ ላይ የተሰጣቸው ተስፋ ምንድን ነው? ስልጣን ነው። በጣም የሚገርም ነው። ለምን ድል የሚነሱት እኮ ኤልዛቤልን ነው።
ኤልዛቤል ደግሞ ማን ናት? ንግስት ናት። አያችሁ፣ መንግስታዊ በሆነ ስልጣን በቤተ ክርስቲያን ውስጥ የተስፋፋውን አመፃ ድል የነሱ ስለሆኑ እነሱም ከክርስቶስ የሆነ የእግዚአብሔርን መንግስት ስልጣን ይቀበላሉ። በኤልዛቤል ዘመን እዚህ ምድር ላይ ምንም አይኖራቸውም፣ የተገፉ ናቸው። እንዲሁም የሚሰደዱ፣ የሚቀጠቀጡ፣ የሚጠፉ፣ የሚሞቱ ናቸው። ሰሚ የላቸውም፣ የተገለሉ፣ የተጨቆኑ ናቸው። ነገር ግን ይህን የደረሰባቸው የኤልዛቤልን ትምህርትና አሰራር ድል በመንሳታቸው ባለመቀበላቸው ነው። ጥሩ። ያኔ ጌታ ኢየሱስ ክርስቶስ በክብር ተገልጦ ወደ ላይ ከወሰዳቸው በኋላ ግን የገዛ ራሱን ስልጣን ይሰጣቸዋል። ቤተ ክርስቲያን ከክርስቶስ ጋር ትነግሳለች። ሺውን ዓመት ጌታ ኢየሱስ ክርስቶስ በሚነግስበት በሚገዛበት ጊዜ ያ የእርሱ ስልጣን የእርሱ ለሆኑትም የሚሰጥ ነው። የእርሱ ክብር የእነሱም ክብር ነው። የድል ነሾቹም ክብር ነው። እዚህ ላይ እኮ የጌታን ስልጣን ነው የምናየው። ልብ በሉ። እኔ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ ይላል። እንደገና በብረት በትር ይገዛቸዋል ይላል። ይሄንን የሚያደርገው እኮ ኢየሱስ ራሱ ነው። እንደ ሸክላ ዕቃም ይቀጠቀጣሉ ይላል። ይሄን የሚያደርገው ኢየሱስ ነው። ነገር ግን ቤተ ክርስቲያን የክርስቶስ ሙሽሪት እንደመሆኗ እውነተኛ አማኞች ኢየሱስ የወረሰውን ይወርሳሉ። ያለው ስልጣን የነሱ ይሆናል። ያለው የክብር ዙፋን የነሱም ይሆናል። ስለዚህ ከእርሱ ጋር አብረው ይነግሳሉ፣ አብረው ይከብራሉ፣ አብረው ይወርሳሉ ማለት ነው። ዛሬ ዓለምን ድል ብንነሳ፣ በክርስትና ዓለም ውስጥ የገባውን ኤልዛቤላዊ አሰራር ብንንቀው እና ብንጋፈጠው፣ ደግሞም እምቢ ብንል፣ ለኤልዛቤል መንፈስና አሰራር ባንገዛ፣ ይሄ ክብር ይጠብቀናል። ክብር ለጌታ ይሁን። እንደውም ቀጥሎ የንጋትንም ኮከብ እሰጠዋለሁ ይላል። ይሄ ትልቅ ተስፋ ነው። የንጋት ኮከብ ልክ ጠዋት ሌሎቹ ከዋክብት በሙሉ ሲጠፉ ማለት ነው። በጨለማ ጊዜ ብዙ ከዋክብት ነው የሚታዩት። ግን ሁሉም ከጠፉ በኋላ ከነጋ በኋላ ራሱ የማይጠፋ እጅግ ደማቅ ሆኖ የሚታይ ትልቅ ኮከብ ነው። ማንም ሰው ጠዋት ላይ እንደው ወጋገን አካባቢ ሌሎቹ ከዋክብት ከጠፉ በኋላ ማየት ይችላል። እጅግ ደስ የሚል ኮከብ ነው። ከፍ ያለ የደመቀ ክብር ያለው ነው እና ጌታችን ኢየሱስ ክርስቶስ ጊዜው ሲደርስ አሁን ያለው የጨለማው ዘመን የኤልዛቤል ዘመን ማለት ነው ሲያበቃ እርሱ በክብር እንደ ንጋት ኮከብ ሆኖ ይገለጣል። ያን ጊዜ እኛ ወደ ክብራችን እንወሰዳለን። አዎ፣ የሞቱ ቅዱሳን በክርስቶስ የሞቱ አስቀድመው ይነሳሉ። በሕይወት ያለነው እንለወጣለን። ከጌታ ከኢየሱስ ክርስቶስ ጋር ወደ ክብራችን እንወሰዳለን። ጌታ ኢየሱስ ክርስቶስ የሚያበራ የንጋት ኮከብ ሆኖ ይገለጥልናል። ስለዚህ እግዚአብሔር ለእኛ የሚሰጠን የንጋት ኮከብ ሌላ ማንም ሳይሆን ጌታ ኢየሱስ ክርስቶስ እሱ ራሱ ነው ማለት ነው። እግዚአብሔር የተባረከ ይሁን። ከዛ በኋላ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ይሄ መልእክት በትያጥሮን ቤተ ክርስቲያን መልእክት ውስጥ የቀረበው ለድል ነሺው ከተሰጠው የተስፋ ቃል ቀጥሎ ነው። እስከ ጴርጋሞን መልእክት ድረስ የቀረበው ለድል ነሺው ከተሰጠው ተስፋ በፊት ነበረ። ምን ማለት ነው? እስከ ጴርጋሞን መልእክት ድረስ ከሁሉም አማኞች ጌታ የሚጠብቀው ነገር አለ። የሚያስተላልፈውን መልእክት ሁሉም አማኞች ጆሮ ሊሰጡት ይችላሉ ብሎ ይጠብቃል። መንፈስ ለአብያተ ክርስቲያናት የሚለውን ነገር ሁሉም አማኞች አጠቃላይ ቤተ ክርስቲያኒቱ እንድትሰማ የሚጠበቅባት ሁኔታ ነው ያለው። አልጣላትም ማለት ነው። አሁንም እድል ለሁሉም ያለ መሆኑን የሚያሳይ ነው የነበረው። በቤተ ክርስቲያን ታሪክም እስከ መካከለኛው ክፍለ ዘመን ድረስ ቤተ ክርስቲያን በምድር ላይ በክርስቶስ ዕውቅና እንደነበራት ነው የነበረችው። ምንም አይነት ከፍ ያሉ ውድቀቶች ቢታዩም ምናልባት የመስማት ዕድል ይኖራታል ተብሎ የምትጠበቅ ቤተ ክርስቲያን ነው የነበረችው። እንደ ቤተ ክርስቲያን መመለስ ወደ ነበረችበት ወደ ቀደመ ገጽታዋ፣ ፍቅሯ ትመለሳለች ተብሎ ስለሚጠበቅ ለሁሉም ዕድል ተሰጥቷል። ይሄ በጴርጋሞን ዘመን ውስጥ ያሉ ክርስቲያኖችን በአጠቃላይ የሚመለከት ነው። ግን እዚህ ትያጥሮን ቤተ ክርስቲያን ላይ ይሄ ነገር ያበቃበት ሁኔታ ነው የምንመለከተው። በቃ የሚሰማ ጆሮ ያላቸው ሰዎች ይኖራሉ ተብሎ የታሰበው ከድል ነሾቹ መካከል ብቻ ነው። ለድል ነሾቹ ብቻ ነው የሚሰማ ጆሮ ያለው ይስማ የሚለው ሐሳብ እየቀረበ ያለው ማለት ነው። እና ምን ማለት ነው? በየትኛውም የውድቀት ዘመን እግዚአብሔር የእርሱ የሆኑ ለስሙ ያስቀራቸው ቅሬታዎች ይኖራሉ። ጆሮ ያለው ሰው አያጣም። እና በዚህ በምድር ላይ ከሚታይ በውጫዊ ገጽታ ከሚታየው የክርስትና ዓለም የጌታን የኢየሱስ ክርስቶስ እውነተኛ ቤተ ክርስቲያን የሚወክል ውጫዊ ገጽታ ባይታይ እንኳን መወከል የሚችሉ ቅሬታዎች ድል ነሾች ግን ያያል ጌታ። እስክመጣ ያላችሁን ጠብቁ ያላቸው ድል የነሱ እነዚህ፣ አዎ የሚሰማ ጆሮ አላቸው። እነዚህ ጌታን የሚያከብሩበት መንፈስ አላቸው ማለት ነው። ዛሬ በዚህ ዘመን አጠቃላይ ሁሉ ነገር የሚታየው ነገር የክርስትናው ዓለም ወደ የተበላሸ ገጽታ በያዘበት በዚህ ዘመን ጥቂት ጆሮ ያላችሁ አማኞች የመጀመሪያዋን እውነተኛ ቤተ ክርስቲያን በሚገልጥ መታዘዝ ለጌታ ራሳችሁን እንድትሰጡ፣ ጆሮአችሁን፣ ልባችሁን እንድትሰጡ በታላቅ ፍቅር ልናስታውሳችሁ እንወዳለን። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ እንግዲህ በዚህ አገልግሎት ላይ የሚተላለፉ እነዚህ ትምህርቶች በሙሉ በዩቲዩብ ቻናላችን ላይም ታገኟቸዋላችሁ። የጸጋ ወንጌል የራሱ የሆነ የዩቲዩብ ቻናል አለው። Gospel of Grace Channel ይባላል። እዛ ውስጥ ግቡና Gospel of Grace Channel ብላችሁ ብትጽፉ እዛ ላይ ታገኙታላችሁ። እዛ ውስጥ ገብታችሁ በየርዕሶቹ የተደረደሩትን እነዚያን የተወደዱ የእግዚአብሔር ቃል ትምህርቶች እንድትከታተሉ በጌታ ፍቅር እጋብዛችኋለሁ። የእግዚአብሔር ጸጋና ሰላም ይብዛ።